የአዲሱ ዓመት የመጀመሪያ ወር እንግዲህ በመገባደድ ላይ ይገኛል። እንዴት ነው አዲስ ዓመት ምስራቅ?
አዲስ ዓመት ቆንጆ ነው። እንግዲህ ያው አየሩም ደስ ይላል። ዝናቡ አልፎ አልፎ ቢዘንብም ደስ ይላል።
ፀሐይ እየወጣ ነው።
ፀሐይዋ የመስከረም ፀሐይ በጣም ደስ ትላለች። በነገርህ ላይ መስከረም 23 ነው የተወለድከው?
እኔ መስከረም 23 ነው የተወለድኩት።
እኔ ደግሞ መስከረም 24 የመስከረም ልጆች ነን።
በተከታታይ ቀን ከዚህ በፊት እንደውም አንድ ጊዜ አንድ ፕሮግራም ሰርተንበት ነበር።
አንድ አውርተናል። ያ መስከረም ደስ የሚል ቀን ነው።
የሚገርም አጋጣሚ ነው። የሚገርም እንትን ነው። እኔ መስከረም 23፣ አንቺ መስከረም 24።
አዎ፣ ልደታችን አንድ ላይ እናከብራለን። በቃ እንዴት ነው? አንተስ ምን እያረክ ነው? ወጣ ብለህ ነበር ወደ ክፍለ ሀገር አይደለ? እንዴት ነው እዛ ያለው ሁኔታው፣ አካባቢው፣ ሙዱ፣ ሰላሙ?
አዎ፣ ያው ይሄ የአዲስ ዓመት መንፈሱ አለ እንዳልሽው ወደ ክፍለ ሀገር ወጥቼ ነበርና የአዲስ ዓመት መንፈሱ አለ። የአዲስ ዓመት አዲስ የሚመስሉ ነገሮች አሉ።
አዎ።
አንዳንድ የተቀየሩ ነገሮች አሉ ምናምን እና የተለያዩ መንግስት መስሪያ ቤቶች ጋርም የተወሰነ ግንኙነት ለማድረግ ሞክሬ ነበር ምናምን በሄድኩባቸው አጋጣሚዎች እና ይሄ አዲስ የሚለው መንፈስ አለ።
Okay፣ ደስ ይላል። አደይ አበባው ምናምኑ መንገዱ ደስ ይል ነበር አይደል? በዚህ ጊዜ ኢትዮጵያ መጎብኘት በጣም ነው የምወደው እኔ በጣም።
አዎ፣ በየመንገድ ላይ አሁን በተለይ ስሄድ በመኪና ነበር የሄድኩት እና መንገድ ላይ አደይ አበቦቹን ታያቸዋለሽ ምናምን።
አዎ፣
ይሄ የሆነ በቃ የአዲስ አይነት የመስከረም አይነት ስሜት ይሰማሻል በየመንገዱ ያለው ነገር።
ደስ ይላል። ሀገሪቱ በጣም አረንጓዴ የምትሆንበት ጊዜ ነው ይሄ መስከረም እና በዚህ ጊዜ እኔም ተጓዥ ሲሉኝ በጣም ነው ደስ የሚለኝ። በአጠቃላይ በሀገሪቱ ላይ የእውነት በቃ ለምለሚቱ አረንጓዴዋ ኢትዮጵያ ያኔ ነው ያለችው።
በሁላችንም ሕሊና ውስጥ ያለችው።
አዎ፣ እሷ ያኔ ትታየኛለች። በቃ በዚህ በመስከረም ወር በየሀገሩ በምትሄድበት ጊዜ ማለት ነው። በዚህ አጋጣሚ እንደው በነበርክበት ቦታ ላይ ያሉ ወጣቶች ምን አይነት ስራዎችን እየሰሩ ነው? እንቅስቃሴያቸው ምን ይመስላል? በተለይ ከበጎ ፈቃድ ማህበረሰብን ከማገልገል አኳያ ምን ነገሮችን ታዝበህ መጣ?
አዎ፣ እንግዲህ ይሄ አሁን በሄድኩበት እንደውም ብዙም ለማየት አልቻልኩም። በእርግጥ ግን በተለያዩ በክልል ከተሞች ላይ ወይ ደግሞ በክፍለ ሀገሮች ላይ ይሄ የበጎ ፍቃዶች አሉ። የበጎ ፍቃድ እንቅስቃሴዎች አሉ።
እንቅስቃሴዎች አሉ።
ወጣቶች በተለይ ደግሞ ወጣቶች የትኛውም ቦታ ላይ አሉ። በእርግጥ ግን ልክ እንደዚህ ከተማ ላይ እንዳሉት
አዎ፣ በተደራጀ መልክ።
የተደራጀ ወይ ደግሞ መንግስት እውቅና ባለው ወይ ደግሞ እውቅና ሰጥቷቸው ወይ ደግሞ በተደራጀ መልኩ አይደለም ብዙ ጊዜ ያለው እንጂ በጎ ፈቃደኞች በጣም ብዙ ቦታ አሉ። በጣም ብዙ ሰዎች አሉ። በጣም ብዙ በጎ ፈቃደኞች ይሄ ነው ብለሽ በማትለይበት መንገድ ማለት ነው። ተደራጅተውም ይሁን ሁለት ሶስትም ይሁን ለየብቻም ይሁን ማለት ነው። ግን ይሄም እንደዚህ በተደራጀ መልኩ ብዙ ጊዜ የተለመደውም የሚታየውም አዲስ አበባ ላይ ወይ ደግሞ እዚህ ከተማ ላይ ዋና ዋና ከተማ ላይ ይመስለኛል።
ዋና ዋና ከተሞች ላይ። እና ከዚህ አንጻር ምን ዛሬም እንግዲህ የምናደርገው ምንድን ነው፣ በተደራጀ መንገድ መስራት ቢችሉ ወጣቶች የበለጠ ደግሞ አሁን እንግዲህ ወጣት የለውጥ ኃይል ነው አይደለም? ወጣቶች ራሳቸው ለአገልግሎት ለማህበረሰብ አገልግሎት የበለጠ በሚያቀርቡበት ጊዜ በየአካባቢው ያሉትን ማህበረሰብ የበለጠ ይጠቅማሉ። አሁን እንደምታየው አሁን ወጣት የጥፋት ኃይልም ለመሆን ዝግጁ ነው፣ የለውጥ ኃይልም ለመሆን ዝግጁ ነው። ስለዚህ ይህንን ያላቸውን ምን እንበለው እሳት የሆነ energy ይሄንን ችሎታቸውን ለማህበረሰብ አገልግሎት በተደራጀ መልክ መጠቀም ቢችሉ በጣም ጠቃሚ ነው ብዬ እያሰብኩ ነበርና በዚህ ረገድ ከዚህ ቀደምም የተለያዩ በጎ ፈቃደኛ ወጣቶችን አቅርበናል። ዛሬ ደግሞ በተለይ ከአዲስ አበባ ውጪ ያሉ ወጣቶች ወደ በጎ ፈቃድ እንዲመጡም ብቻ ሳይሆን በተደራጀ መልክ መስራት እንዲችሉ አንዳንድ ግብዣዎችን የምናቀርብበት ፕሮግራም ይኖረናል።
ከነዚህ በጎ ፈቃደኛ ወጣቶች ጋር ምስራቅ ቆይታ አድርጋለች። አብረን እንከታተል።
እንግዲህ በመግቢያችን ላይ ወጣቶች ራሳቸውን ለአገልግሎት በመስጠትና የለውጥ መሪ በመሆን በርካታ ነገሮችን ለማከናወን ይችላሉ ተባብለን ነበረ። አሁን ደግሞ ራሳቸውን ለአገልግሎት ከሰጡ ወጣቶች መካከል የሮትራክት ቡድን አንዱ ነው። እንግዲህ ስለዛ አንዳንድ ነገሮች እንነግራቸዋለን። ዛሬ ኤርሚያስ አብሮኛል። ኤርሚያስ፣ እስቲ አንተ ራስን በደንብ ለተመልካች አስተዋውቅና ወደ ዛሬው ርዕሳችን እንሄዳለን።
እሺ፣ አመሰግናለሁ። ያው ከዚህም በፊት እንዳልኩት ራሳችንን ስናስተዋውቅ ብዙ ጊዜ ቀድመን Rotaractor ብለን ነው የምንጀምረው። So Rotaractor ኤርሚያስ ፈንታው እባላለሁ። ከዚህ በፊት ስንገናኝ የሮትራክት Club of አትሮንስ ፕሬዚደንት ነበርኩ። አሁን ደግሞ ከሱ በኋላ ሌሎች ፖዚሽኖች ወይም ደግሞ ሌሎች የ leadership exercise ኦች አሉ፣ የምንጠቀምባቸው የራሳችን hierarchy ዎች አሉ። በሱ መሰረት ደግሞ በዚህ ዓመት ለሮትራክት አጠቃላይ ኢትዮጵያ ውስጥ ላለው country chair ነኝ። ያ ማለት ሀገሪቷን represent እንደማድረግ ነው። ከዛ ውጭ ደግሞ personally በራሴ የምሰራቸው ቢዝነሶች አሉ። አንድ ሁለት Creatives ይባላል። ያው አርክቴክት ስለሆንኩ ከእሱ ጋር የሚገናኙ ነገሮች አሉ።
አመሰግናለሁ ኤርሚያስ። እንግዲህ ከዚህ ቀደም በተደጋጋሚ ስለ ሮታሪ፣ ሮትራክት፣ ኢንተራክት እያልን የተለያዩ ነገሮች እናወራለን እና እንደው ለተመልካች በአጠቃላይ ሮታሪ ምንድን ነው? ሮትራክት ምን ማለት ነው? ኢንተራክት ምንድን ነው? ትንሽ ስለ መዋቅሩ ንገረን እስኪ።
እሺ፣ so ሮትራክት ላይ ያሉት የራሱ የሆነ hierarchy አለ። ሀሳቡ ቅድም እንዳልኩትም የ leadership ን exercise እንድናደርግ ነውና so hierarchy ው ለምሳሌ ሮትሪ የሚባል አለ። ሮትሪ ማለት basically ትልልቆቹ ሰዎች ወይም ትልቅ experience ያላቸው ሰዎች ናቸው። ከነሱ በኋላ ደግሞ ስንመጣ እኛ ዩዝ ወይም ደግሞ ወጣቶች የምንባለው የወጣቱ group አለ። ከዛ በኋላ ደግሞ ኢንተራክት የሚባል አለ፣ high school ላይ ያሉ ልጆች ማለት ነው። እንደሱ አይነት hierarchy አለው። ግን basically ሁላችንም የምንሰራው አንድ concept አለው። So ለምሳሌ የመጀመሪያው community service ነው፣ ማህበረሰቡ ማገልገል መርዳት የሚል concept አለው። ከዛ ሁለተኛው ደግሞ networking እና fellowship ይባላል። So fellowship ሲባል basically ልክ እንደ event ፕሮግራሞች ይዘጋጃሉ፣ ኔትወርክ የምናደርግባቸው ቦታዎች ናቸው። እንደዚ አይነት ነገሮች አሉ። ከዛ ደግሞ ሶስተኛ PD እንለዋለን። So basically በእኛ አጠራር professional and development የሚባል training አለ። ስለ professionalism፣ ስለ leadership የምንማርባቸው አይነት ፕሮግራሞች ይዘጋጃሉ። ስለዚህ ሶስቱንም ነገሮች achieve ለማድረግ ወይም exercise ለማድረግ እንደዚህ አይነት group ኦች ውስጥ እንገባለን እና የኔ personal suggestion ግዴታ ሮትራክትም ውስጥ መሆን የለበትም፣ ግን እንደ ወጣት ሁላችንም የሆኑ የሆኑ group ኦች ውስጥ ገብተን ራሳችንን exercise የምናደርግበት፣ የምንማርበት፣ የምንፈልጋቸውን ሀሳቦች አይተን ልክ ነው ልክ አይደለም የምንልበት ቦታ መሆን መቻል አለበት ብዬ አስባለሁ። እና so basically ሮትራክትም ሮትሪም ኢንትራክትም እንደዚህ አይነት concept አላቸው እና ለራስም ለሰውም መሆን እንደማለት ነው።
በጣም ደስ ይላል። እንግዲህ እንደገባኝ ከሆነ በመጀመሪያ ማህበረሰቡን ማገልገል ዋነኛ ዓላማችሁ ነው። ከዛ በኋላ ደግሞ ወጣቶች ባሉበት ቦታ የራሳቸውን ሙያዊ ክህሎቶች ቅድም professional development ያልካቸው ማሳደግ፣ ከዛ በኋላ ደግሞ እርስ በርስ በመገናኘት ለእናንተም ለማህበረሰቡ የሚጠቅሙ ነገሮችን የምታረጉባቸውን ልምምዶች የምታረጉበት ነው እንደገባኝ ከሆነ ማለት ነው። እንግዲህ ይሄንን ወጣቶች በማድረጋቸው አንተ እንግዲህ ከትምህርት ቤት ጀምረህ ነውና በእነዚህ የበጎ ፈቃድ አገልግሎቶች የማህበረሰብ አገልግሎቶች ውስጥ ያለኸው፣ አንድ ወጣት ይሄንን ነገር በማድረጉ ለራሱ ከዛ በኋላ ደግሞ ለማህበረሰቡ በተለይ አሁን ባለንበት የወጣቶች ንቅናቄ ወጣቶች ባሉባቸው ቦታዎች ላይ ሆነ ስትመለከተው ጠቀሜታው ምንድን ነው ትላለህ?
So እኔ እንደማምንበት like ማንኛውም ነገር በምናደርግበት ጊዜ የመጀመሪያውና ትልቁ ነገር ከራሳችን ነው የምንጀምረው። ስለዚህ እኔ ምን እፈልጋለሁ፣ የኔ purpose ምንድን ነው፣ ምን ማድረግ ነው የምፈልገው። ከዛ በኋላ ነው ወደ ሮትራክት ወይም ደግሞ ሌሎች ብዙ አሉ አዲስ አበባ ላይ ራሱ ሌሎች group ኦች እና ወደ እነዛ መሄድ የምንችለው መጀመሪያ ራሳችንን ስናቅ ነው፣ ምን እንደምንፈልግ ስናቅ። ከዛ በኋላ እንሄዳለን፣ እንገባለን፣ የሆኑ የሆኑ ነገሮችን እያደረግን እንማርበታለን። So ራሴን example ልውሰድ። ከዚህ በፊት አትሮንስ እያለሁ መጀመሪያ ስገባ በጣም silent ነበርኩ። ማውራት ይከብደኛል። የምመልሳቸው ነገሮች yes or no ነው አይነት ነገር፣ በጣም ነገሮችን ዝምተኛ ነኝ።
ዝምተኛ ነበር።
Conversation ኑንም ለማሳጠር ሞክር ነበር እና ላለማውራት ማለት ነው።
ላለማውራት።
Exactly። So ሮትራክት በምገባበት ጊዜ ግን ቀስ እያልን develop እያደረግን የምናስተካክላቸው ልምዶች አሉ። እዛ ጋር የምገባውበት መጀመሪያ ኔትወርክ ለማድረግ እፈልግ ስለነበረ ነው። ግን ኔትወርክ ካደረግኩ በኋላ ደግሞ ሌሎች ሌሎች pillar ኦችንም develop እያደረግን እያወቅናቸው በዛው እንቀጥላለን።
በጣም ደስ ይላል። የማገኛቸው በጣም ብዙ የሮትራክት ውስጥ ያሉ ወጣቶች በጣም ኃላፊነት የሚሰማቸው ናቸው። አብዛኞቹ ራሳቸውንም ያሳድጋሉ፣ ለማህበረሰባቸው የሆነ ነገር ማድረግ እንዳለባቸው ይሰማቸዋል እና በዛ ረገድ ተደራሽነቱ በጣም ትንሽ ነው ብዬ አስባለሁ። በጣም ብዙ ሕዝብ ያለበት አገር እንደመሆናችን መጠንና በዛው ልክ አብዛኛው ጊዜ አዲስ አበባ ላይ ብዙ እንቅስቃሴ ታደርጋላችሁ። ግን አሁን እንግዲህ አሁን የአገሪቱን የሚወክል ስልጣን ላይ እንደመሆነ ማለት ነው አገሪቱን በአጠቃላይ ለማማከል በሌሎች ቦታዎች ያሉ ወጣቶች እንደዚህ አይነት ኃላፊነት የተሞላባቸው እንቅስቃሴዎች ውስጥ መግባት እንዲችሉ እንዴት ነው እንግዲህ ልትደርሷቸው ያሰባችሁት?
So በዚህ ዓመት ያሰብነው ምንድነው፣ እስከ ዛሬ የነበረን ነገር አለ። አብዛኛው ነገር እዚህ አዲስ አበባ ላይ ነው ያለው። So ወደ 12 ክለቦች አሉ አዲስ አበባ ላይ ብዙ የሚሰራባቸው። አንዱ አትሮንስ ይባላል፣ አቡጊዳ ይባላል። ብቻ ብዙ ክለቦች አሉ። ግን ከአዲስ አበባ ውጭ ሶስት ነበር የነበሩት። አሁን በዚህ ዓመት ደግሞ ሁለት ጨምረናል። So ለምሳሌ oldest የሚባለው ክለብ አጠቃላይ ኢትዮጵያ ውስጥ 20 ዓመት የቆየ ነው።
የትኛው ነው?
አቡጊዳ ነው።
Okay፣ መላ መላ ትልቁ ነው።
አቡጊዳ ሰው መላ። ከዛ ሁለተኛው ደግሞ አቡጊዳ ነው። እንደዛ እያለ አሉ ብዙ ክለቦች እና አሁን በዚህ ዓመት ጎንደር ሄደን ነበር። አሁን በቅርብ ጊዜ ሁለቱ ክለቦች officially ሮትራክት ክለብ እንዲሆኑ ሆኗል።
እሺ፣
ከዚህ በኋላም ደግሞ ከትንሽ ጊዜ በኋላ probably ከትንሽ ወራቶች በኋላ አንድ አምስት ክለቦች አዲስ ይኖራሉ ከአዲስ አበባ ውጭ ያሉት ማለት ነው።
ከአዲስ አበባ ውጭ። እሺ፣
ስለዚህ እዚህ ጋር የበዛውን ነገር ወደ ክፍለ ሀገርም ወይም ደግሞ ከአዲስ አበባ ውጭ ወዳሉት ለማስፋት እየሞከርን ነው። ግን still ሁሌም consider ማድረግ መቻል ያለብን ነገር Like intention ኑን ማሰብ ያስፈልጋል። ሮትራክት ምንድን ነው የሚሰራው? ለምንድን ነው? ምን አይነት group ነው? እኛ ገብተን ምንድን ነው የምንጠቀመው? የሚሉት ነገር በደንብ entertain ማድረግ ያስፈልጋል። እና so እያደረግን ያለ ነው። አዲስ አበባ ሌሎች የሚጨመሩ ክለቦች ሊኖሩ ይችላሉ። ግን ከአዲስ አበባ ውጭ ያሉት ደግሞ የበለጠ በሚኖሩበት ጊዜ impact ኡም በዛው ልክ እያደገ ይሄዳል። እኛ ራሳችን እየቀየርን like ብዙ percent ኡ ወጣት ነው ይባላል አይደለ?
አዎ።
ስለዚህ አብዛኛው percent ላይ የማንሰራ ከሆነ፣ ትንሽየው percent ላይ ብቻ የምንሰራ ከሆነ somehow ትንሽ የሆነ መንገዳገድም አይነት ስሜት እንደዛ አይነት ነገር ይፈጠራል።
አዎ፣ የሚዛን መዛባት ይኖራል።
ስለዚህ ወደ ክፍለ ሀገሮችን focus እያደረግን ያለ ነው በዛ ምክንያት ነው። ያው በዚሁ አጋጣሚ ምናልባት የሚያዩን ሰዎችም ካሉ በደንብ check ቢያደርጉ እኛ ሀገር ሮትራክት ክለብ አለ ወይ፣ ከሌለ እንዴት ነው የምንጀምረው፣ እንዴት እንጀምር የሚሉትን ነገሮች በደንብ ቢያስቡበት ደስ ይለኛል። ለምሳሌ ለመጀመር በዚሁ ከጠቀስኩት አይቀር የሆኑ requirement ኦች አሉ ወይም ደግሞ ማሟላት ያለብን ነገሮች አሉ። Group ኦች ቅድም እንዳልኩ ሶስት pillar ኦች አሉ።
ምንድን ናቸው?
አንድ ሰው ወይም ደግሞ አንድ group create ያደረገ ሰው አንዱን pillar ላይ ብቻ ሊሆን ይችላል የሚሰራው። ለምሳሌ community service ላይ እያገለገለ ሊሆን ይችላል የሆነ community ወይም የሆነ group ማለት ነው። የትኛውም ሀገር ላይ ያለ ሰው ማለት ነው። እሱን እያገለገለ ግን ሁለት pillar ኦችን በደንብ ላይሰራባቸው ይችላል። ስለዚህ ያ group ራሱ ሮትራክት ክለብ መሆን ይችላል። ስለዚህ እሱ ምን ያደርጋል? ሁለቱን ነገሮች ሲጨምርባቸውና አንደኛ እነሱም ይጠቀማሉ፣ ሁለተኛ ደግሞ community ውን ማገልገል ይጀምራሉ። ያ ማለት ለምሳሌ ሁሌ blood donation የሚሰጥ የሆነ ሀገር ላይ ያለ group ከሆነ ወይም ደግሞ የፈረሱ ቤቶችን የሚሰራ አይነት የወጣት group ከሆነ፣ ስለዚህ እነዛ ሰዎች additionally training መውሰድ ይጀምራሉ። ለራሳቸው personal development training ይወስዳሉ። ከዛ ደግሞ networking event ያዘጋጃሉ። ለፕሮግራሙ ብቻ ሳይሆን እስኪ ዛሬ ቡና እንጠጣ ተባብለው መገናኘት ይጀምራሉ።
Okay፣
ስለዚህ እነዛ ራሳቸው ወደ ሮትራክት መቀየርም ይችላሉ ማለት ነው።
በጣም ደስ ይላል። በዚህ አጋጣሚ ከዚህ በፊት ያናገርኳቸው ክፍለ ሀገር ላይ የሚሰሩ ልጆች አሉ፣ እንደዚህ እንዳልከው የማህበረሰብ አገልግሎት የሚሰጡ። ስለዚህ ምናልባት ይህንን ፕሮግራም በሚያዩበት ጊዜ ወደ እናንተ ሊመጡ ይችላሉ ብዬ አስባለሁ። እንግዲህ መልካም ሁሉ እመኝላችኋለሁ። በዚህ አጋጣሚ የቀረ የምትለው ማስተላለፍ የምፈልገው ነገር ካለ እድሉን ልስጥ።
ቀረም ብለው ነገር የለም፣ ግን አንድ ነገር ለመጨመር ብዙ ጊዜ የሁላችንም ችግር፣ የኔም ያንቺም የሁላችንም ችግር የሚሆነው ችግሩን እናየዋለን፣ ለችግሩ ግን solution ከሌላ ሰው እንጠብቃለን።
ሁሌ ሌላ ሰው እንዲያደርግ ነው የምንፈልገው።
ሁሌ ሌላ ሰው እንዲያደርግ እንጠብቃለን። ስለዚህ ችግሩን አየነው ማለት solution ኑ እኛ ጋር ነው ያለው፣ ወይም ደግሞ at least ለዛ ችግር እኛ contribute ማድረግ የምንችለው ነገር ግን አለ ማለት ነው። ስለዚህ ያው በዛ አይነት መንገድ ቢታይ ሁሉም ነገር ጥሩ ነው ብዬ አስባለሁ።
በጣም አመሰግናለሁ።
አመሰግናለሁ።
አሁን ደግሞ የሮትራክት ኢትዮጵያ vice chair የሚባለው ከሆነችው ህይወት ጋራ ትንሽ ቆይታ ይኖረናል። እስኪ ህይወት፣ አቦጊዳ የሚባለው ክለብ ላይ ትልቅ ሚና እንዳለሽ ሰምቻለሁ እና ትንሽ ስለሱ ንገሪኝ። መቼ ነው ወደ ሮትራክት የመጣሽው? እስከ ዛሬ ምን ያህል ዓመት አገልግለሻል? እነዚህ እነዚህ ነገሮች እስኪ መጀመሪያ ለተመልካች እንንገራቸው።
እሺ፣ ስሜ Rotaractor ህይወት ነቃጥበብ እባላለሁ። ለሮትራክት ኢትዮጵያ this year vice country chair ሆኜ ያገለግላለሁ። አቡጊዳን join ካደረግኩኝ ወይም as a whole ሮትራክትን join ካደረግኩኝ 7 ዓመት ይሆነኛል። ግቢ እያለን ማለት ነው። ካምፓስ እያለን እዚህ ነበር የተማርኩትኝ። ያኔ ነው join ያደረግኩትኝ። ሮተሪ International international organization ነው። በስሩ ሶስት አይነት hierarchy ዎች አሉት። ቅድም ኤርሚ mention ለማድረግ ሞክሯል። መጀመሪያ ሮተሪ ያሉ ከ35 በላይ እድሜ ያላቸው ሰዎች ያሉበት፣ ከዛ መሀል ላይ ወጣቱ ክንፍ የምንለው ሮትራክት ደግሞ 18 እና 30 35 ድረስ። አሁን ላይ እድሜ ገደቡን እነሱ ሮትራክት ላይ መቆየት እስከፈለጉ ድረስ እሱን ለማንሳት ተደርጓል። ከዛ በታች ደግሞ እስከ 18 ያሉትን ደግሞ ኢንተራክቶች እንላቸዋለን ማለት ነው። So እኔ ሮትራክትን join ያደረኩትኝ ግቢ እያለ ነው እንዳልኩሽ ከ7 ዓመት በፊት። መጀመሪያ ላይ join ያደረኩት የነበረው ግቢ እያለን እንሄዳለን። Blood donation ነው አቦጊዳ የሚታወቀው በጣም፣ I think እሱን ሁሉም ሰው የሚያውቅ ይመስለኛል።
አንድ ጊዜ እኔ መጥቻለሁ
ምክንያቱም ኢትዮጵያ ውስጥ like አሁን 57ኛ ዙር ላይ ደርሰናል እና የመጀመሪያዎቹን ስንጀምረውም በዛ በጣም የሚታወቅ ይመስለኛል። እሱን አይቼ ነው መጀመሪያ ሮትራክት አቦጊዳ ሄድኩትኝ። እንለግስ ነበር ግቢ እያለን፣ ግን በደንብ member ሆኜ directorship ወስጄ ማገልገል የጀመርኩትኝ ግን ከ4 ዓመት በፊት እና 5 ዓመት በፊት ባለው ነው ማለት ነው። So እንዴት join አደረግሽ? ጓደኞቼ ሄደው blood donation እንሰጣለን፣ የተለያዩ community service ኦች እንሰጣለን ሲሉ እነሱን ሰምቼ ነው የሄድኩትኝ። ከዛ በኋላ ግን የቀረሁበት ምክንያት ደግሞ ሁሉም ሰው ሮትራክት ውስጥ ለመጣ ስትይው for different reason መጣ ይልሻል። እንደዚህ ሲያደርጉ አይቼ፣ social media ላይ አይቼ ይልሻል። ግን even ሰው ለማወቅ ለመተዋወቅ ሊሉሽ ሁሉ ይችላሉ። በጣም silly reason የሚሰጥሽ ሰው ይኖራል። ግን point ኡ ይመስለኛል ወጣቶች መጥተው የሚቀሩበት ነው። በጣም የተለያየ ነው የሚገቡበትና የሚቀሩበት reason በጣም የተለያየ ነው። እኔ የቀረሁትኝ የወደቁትን አንሱ የሚባል እንትን አለ አይደለም፣ መንግስታዊ ያልሆነ ድርጅት አለ።
መንግስታዊ ድርጅት።
ወደ ፈረንሳይ አካባቢ ያለ ማለት ነው። So መጀመሪያ እንጦጦ ጋር እያሉ የአሁኑ ህንፃው ሳይሰራ እዛ ሄደን visit ለማድረግ ነበረ። እዛ ሲሄድ ሰውየው የሚሰራው ስራ አንድ ክፍል ቤት ነች የነበረችው እና አረጋውያንን እሱም history ውን ይነግረናል። ያው ሁልጊዜም ለሰዎችም ሲሄዱ እንደሚያጫውተው ሲሄዱ ከዚህ በኋላ ምን ካቆየኸኝ ብለው በራሱ promise በገባው መሰረት አረጋውያንን ሲረዳ አይተን እኔ community service አለ እንደዚህ እሑድ ጠዋት ተብዬ ነው የሄድኩትኝ። የመጀመሪያው ሮትራክት ውስጥ ያስቀረኝ የኔ story እሱ ነው። So ሄደን ስናይ አንድ ሰውዬ የራሱ አቅም የሌለው ሰው ግን ባለው አቅም ሰውን ለማገዝ የሚሞክር ሰው ነው እና ምንም ሳይጸየፍ የሚያማቸውን ሰዎች ገላቸውን እያጠበ እያስተካከለ እያኖረ ነው። አንድ 10 የሚሆኑ አረጋውያንን በራሱ ትንሽዬ ቤት ይዞ እንጦጦ አካባቢ ማለት ነው። እና ሄደን አየንና እነሱ እንደው እኛ የምናደርገው Extending Love የሚባል ፕሮጀክት አለን አቦጊዳ ውስጥ። So ሄደን ፍቅርን ሰጥተን ነው የምንመጣው። Basically የምናደርገው fruit ኦችን ገዝተን ወይም ትንንሽ ነገሮችን ሁሉ ይዘን ሊሆን ይችላል። ሄደን ፍቅርን ለማሳለፍ ብቻ ነው። ሄደን እነሱ የሚያደርጉትን ነገር አይተን ምናምን የመጀመሪያ ጊዜ ነበርና ሁሉም ሰው በጣም ልቡ ተነክቶ በጣም ብዙ ሰው እያለቀሰ ነበረ። ሄጄ አንድ እሁዴን ጠዋት ሰጥቼ ለዛ ሰው እነኛ ትልልቅ ሰዎችን ማስደሰት ከቻልኩ ለእኔ ደግሞ የሰጠኝን ደስታ ያለው satisfaction በጣም የሚገርም ነው እና እንደዚህ ማድረግ ከቻልኩኝ why not? የቀረሁት reason በዛ ነው። ከዛ በኋላ ቅድም እንዳለሽም different leadership እንትኖች አሉት የምትወስጂው። ለ Rotaract Club of አቡጊዳ ከ2 ዓመት በፊት ፕሬዚዳንት ነበርኩኝ። ከዛ በኋላ ደግሞ ሮትራክት ኢትዮጵያ ውስጥ እንዴት function ያደርጋል? ቅድም እንደተባለው አዲስ አበባ ላይ ያለን፣ ክፍለ ሀገሮች ላይ ያሉ። አዲስ አበባ ላይ እና ሁሉም ኢትዮጵያ ላይ ላሉት ደግሞ ሮትራክት ኢትዮጵያ የሚባል አለ። በ club level ካገለገልሽ በኋላ ወደ country team ትገቢያለሽ፣ እንደ እድገትሽ እያየሽ ማለት ነው። ከዛ ከፕሬዚዳንት በኋላ last year ደግሞ assistant district Rotaract representative ሆኜ ነበርኩኝ። District የሚባለው ለሮትራክት አሁን ምንድን ነው የሚባለው ለማስተዳደር እንዲመች ተብሎ ከ international ኡ ሲወርድ hierarchy ው ለ district የሚባለው South Sudan፣ ኤርትሪያ፣ ኬንያ እና ኢትዮጵያ ናቸው። አራቱ ናቸው። So ለእንደዛ አለን district የሚባለው ለኛ። ኢትዮጵያ ሲመጣ ደግሞ ሮትራክት ኢትዮጵያ ይባላል ማለት ነው። So ለዛ vice country chair ሆኜ አገለግላለሁ። አሁን እየቆየሽ ስትመጪ leadership ንም experience እያደረግሽ at same time ደግሞ community ሽንም serve እያደረግሽ፣ ሌላኛው ደግሞ professionally ራስሽን እያሳደግሽ ስራ ላይ ከምናገኘው experience በላይ ሮትራክት ውስጥ serve በማድረግ ያገኘሁት ልምድ ለእኔ በጣም ትልቅ ነው። እና
ቅድም ከኤርሚያስም ጋር እያወራን ነበር እና በጣም ትልቅ ነገር ነው በሀገር ደረጃ የሚሰራ ነገር፣ ግን አብዛኛውን ጊዜ ያለው እንቅስቃሴ አዲስ አበባ ላይ ነው እና አሁን አንቺ አብዛኛውን የወጣትነት እንግዲህ ጊዜሽን በዚህ በበጎ ፈቃድ ስራ Rotaractor በመሆን ነው ያሳለፍሽው። ስለዚህ እንዳንቺ የመሰሉ ወጣቶች ከትምህርት ቤት ጀምሮ በበጎ ፈቃድ ስራ እንደዚህ ራስን በማሳደግ ቢሳተፉ እንደው ለአገር በአጠቃላይ ምን አይነት ጠቀሜታ ይኖረዋል ብለሽ ታስቢያለሽ?
ለሀገር እንግዲህ አሁን የሮትራክት concept ም ራሱ service above self ነው እና ደግሞ professional development ም community service ም አንድ ላይ ቢሆን ተብሎ የታሰበው አንድ ሰው ራሱን ማጎልበት ሲችል ወይም ደግሞ ራሱን ማሳደግ ሲችል ነው ለሰው የሚተርፈው የሚለውን concept ነው። ስለዚህ ሁሉም ወጣት አስቢው ራሱን professionally እያሳደገ community ውም serve እያደረገ ለራሱ መሆን ከቻለ፣ ሁሉም ወጣት እንደዛ ሲሆን ሀገርም ተጠቀመች ወይም አደገች ማለት ነው። ስለዚህ ሰው ላይ በመስራት፣ ወጣቶች ላይ በመስራት ነው ሀገርን impact ኡን እናያለን ብለን የምናስበው ሀገር ላይ። ክፍለ ሀገር ላይም ለሁሉም ላልሽኝም ቅድም mention አድርጎታል። ጎንደር ላይ አሁን last week ነው even charter አድርገን የመጣ ነው ሁለት ክለቦችን፣ ሮትራክት Club of ፋሲል እና ሮትራክት Club of ደጀን የሚባሉትም ማለት ነው። So እስካሁን እንደ 20 ዓመት ቆይታችን ኢትዮጵያ ውስጥ በጣም ዘግይተናል ብለን እናስባለን። አዲስ አበባ ላይ ብቻ ነው 16 13 ያለን፣ ሶስቱ ክፍለ ሀገር ነበሩ። አሁን ሁለት ጨመርን 18 ማለት ነው። So እሱን ነገር አንደኛ inclusive ቢሆን ነው፣ አዲስ አበባ ላይ ብቻ ከሚሆን ሁሉም ክፍለ ሀገራት ላይ ኖሮ ሁሉም ወጣት ተጠቃሚ እንዲሆን ማለት ነው። So this year እሱን inclusiveness ላይ ለመስራት እናስባለን። በቋንቋም በ region ም wise area ውንም cover በማድረግ ማለት ነው። ስለዚህ ሁሉም በየሀገሩ የምንሰራውን ስራ አንዱ አሁን ሮትራክትን ከሌሎች charity organization ይለየዋል ብለን የምናስበው ፓኬጅ እና holistic approach አለው ብለን እናምናለን። የተለያዩ ስድስት አይነት focus area ዎች አሉ። ጤና ላይ መስራት፣ ትምህርት ላይ መስራት፣ ወጣቱ ላይ፣ community ው ላይ መስራቱ እና holistic ስለሆነ ሰውን ምን መስራት ትፈልጋለህ ብትዩ ከስድስቱ አንዱን አያጣም። ከስድስቱ ሁሉንም ማግኘት ስለሚችል እና አንድ ሮትራክት ክለብ ደግሞ ስድስቱም ላይ ይሰራል ማለት holistic approach ነው እንዳልኩሽ እና ሁሉንም ነገር የምታገኝበት የምታገለግይበት ስለሆነ ሁሉም ሀገር ላይ እንደዛ ቢኖረን ሀገር በደንብ በደንብ እንቀይራለን ብለን እናስባለን።
በጣም ደስ ይላል። በዚህ አጋጣሚ ይሄ የበጎ ፈቃድ አገልግሎት እኔ እንዲያውም በትምህርት curriculum ውስጥ ገብቶ መሰራት አለበት፣ ሁሉም ወጣት ውስጥ ሊገባ የሚገባ ነገር ነው ብዬ ነው የማስበው በግሌ። ስለዚህ አሁን ለሚመለከቱሽ ወጣቶች በተለይ ህብረተሰብን ማገልገል፣ በጎ ፈቃደኛ መሆን ቅድም አንቺ ብለሽዋል፣ ግን በምን መልኩ እንጋብዛቸው፣ እንዴት አድርገን በጣም የሚያስደስት ነገር እንደሆነ እንዴት እንንገራቸው?
ሮትራክት ላይ ወጣቶችን እንዴት እንጋብዝ? የተለያዩ social media ዎች ላይ የምንሰራቸውን ስራዎች በደንብ promote እናደርጋለን። Outreach ኣችንን መጨመር ስለምንፈልግና ሰው ሮትራክት ምን ይሰራል የሚለውንም understand እንዲያደርግ ማለት ነው። ሮትራክት ኢትዮጵያ ብሎ ኢንስታግራም፣ ፌስቡክ ላይም ቢገቡም ያገኛሉ፣ ቴሌግራም ላይም ያገኛሉ። ግን ሰው ለምን ሮትራክትን join ያደርጋል ለሚለው ደግሞ አንደኛ ቅድም እንዳልኩሽ community ውን ብቻ serve ማድረግ ሳይሆን ራስሽንም professional የምታሳድጊበት ነው፣ leadership ን experience የምታደርጊበት ነው። እኔ በራሴ ስለ ሮትራክት ሰምቶ ወይም concept ኡ ገብቶት የማይመጣ ሰው አለ ብዬ አላስብም። የእውነት ሰው አለማወቅ ይሆናል ነው ሮትራክት ምንድን ነው ምንሰራው አይገባቸውም ወይ አለማወቅ አለመስማት ሲጀመር እና ሰው ከሰማ ራሱ ይጠይቃል ወይም ደግሞ join ያደርጋል ብዬ በጣም እርግጠኛ ነኝ። ምክንያቱም ሰው መጥቶ regret ያደረገ ሰው እስከዛሬ አላውቅም። ሮትራክትን ሰምቼ ባለመግባት ይሄን ያክል miss out አደረግኩኝ ወይም ደግሞ ባለመገልገል ያዝናለሁ ያንን ሁሉ ጊዜ የሚል ነው እንጂ እንዳልኩሽ ሁሉም ነገር ያለበት ነው። ሁሉም ነገር ፓኬጅ ነው ሮትራክት ማለት። ከሌላው charity እንዳልኩሽ የሚለየው በጣም አንደኛ friendship የምታገኝበት ነው፣ ኔትወርክ የምታደርጊበት ነው፣ ራስሽን የምታሳድጊበት ነው። At same time ደግሞ community ውን serve ስታደርጊ serve ላደረግሽው community impact ኡን እያየሽ የምትኖሪበት ነው። ከሁሉ በላይ የሚያስደስተኝ ነገር የምትሰሪው ስራ እያየሽበት የምትኖሪበት ነው እና ለወጣቶች platform ኡ አንደኛ በእድሜ ገደብ እንዳትወሰኝ ያደርግሻል። በጣም የሚገርም structure ነው ያለው ሮትራክት። ሁልጊዜ የምንለው Interact ሆነሽ ካገለገልሽ እስከ 18 ዓመት serve ካደረግሽ አድገሽ Rotaractor ትሆኛለሽ። Rotaractor ሆነሽ ደግሞ Rotarian መሆን ፈልጋለሁ ካልሽ የሚያሳድገን platform አለው ማለት ነው እና ሁሉም ነገር ያለበት ስለሆነ ወጣቶች በጣም ይጠቀሙበታል ብዬ አስባለሁ። ባለው social media ላይ ማየት ይችላሉ። Contact ኣችንንም እንተዋለን እዚህ ላይ።
በጣም አመሰግናለሁ። እንግዲህ በዚህ አጋጣሚ ይህን ፕሮግራም የምትመለከቱ ወጣቶች ህይወት እንዳለችው የሮትራክት ክለቦችን በያላችሁበት እንድታቋቁሙ፣ በተለይ የሌለበት አካባቢ እንድታቋቁሙ ግብዣውን እያቀረቡላችሁ ነው።
የሌለበት ላይ
ይህን ግብዣ እንድትጠቀሙበትና ወደፊት ደግሞ እነሱን ጋብዘን ምን አድርጋችኋል ብለን እንደምጠይቃቸው ተስፋ አደርጋለሁ። ለምታደርጉት ነገር ሁሉ መልካም ሁሉ እመኝላችኋለሁ። በጣም አመሰግናለሁ።
ስሜ ዮሴፍ አበራ እባላለሁ። የ Youth Voice ኢትዮጵያ መስራች እና ባለራዕይ ነኝ። የ Youth Voice ኢትዮጵያ ቴሌግራም ቻናል ከተመሰረተ 7 ወሩ ነው። ከ7 ወሩ በኋላ ደግሞ በ Youth Voice ኢትዮጵያ በሲቪል ማህበራት ማደራጃ ኤጀንሲ ተመዝግቦ ያለ ተቋም ሆኗል። ይህም ደግሞ ተቋም ወደ 21 ተቋም ለማድረስ ነው ጥረታችን። በተለይ በኢትዮጵያ ወጣቶች ታሪክ እንደሚታወቀው ከ1996 ሰኔ 8 የወጣውን ፖሊሲ መሰረት ባደረገ ነው። እዛ ላይ የተቀመጡ ሶስት ተግዳሮቶች ብሎ ያስቀመጣቸው ፖሊሲ አለ። አንደኛው ስራ አጥነት ነው። ሁለተኛው ደግሞ የወጣቶች ማዕከል እጦት ይላል። ሶስተኛው ደግሞ ለወጣቶች ድምፅ መሆን ወይም ደግሞ መፍትሄ ያለው መድረክ ከመፍጠር አንጻር እዛ ላይ ሶስተኛው ላይ ትኩረት አድርገን ነው እየሰራን ያለ ነው። ይህ በቴሌግራም ላይ 230 የሚሆኑ የሀገራችን እድሜያቸውን ቆጥረው እያስረከቡ የሚገኙ ኢትዮጵያውያንን ማቅረብ የቻልንበት፣ ለምሳሌ ቴሌግራማችን ላይ ከቀረቡ ሰው አትሌቶች መካከል የሀገራችንን ሰንደቅ ዓላማ ከፍ አድርጎ ማውለብለብ የቻለው አትሌት ቀነኒሳ በቀለ ነው እና ስለ ድል ነበር ያስተማረን። ማለት Youth Voice ኢትዮጵያ ላይ መጥቶ ስለ እውነት በእውነት የተኖረ ህይወታቸውን ወጣቶች እንዲያካፍሉ የምናደርገው ከየትኛውም የፖለቲካ፣ ሃይማኖት፣ ዘር፣ ብሔር የማያካትት ግን ሰው የኖረውን ህይወት ለኢትዮጵያ ወጣቶች እንዲያካፍልና በተለይ ተደብቀው ያሉ በየአካባቢ ያሉ ትልቅ አቅም ያላቸው፣ ለምሳሌ አሰላ ላይ ያለ አንድ ፈጠራ ስራ በክቡር ጠቅላይ ሚኒስትሩ መሸለም የቻለን ወጣት ማውጣት ችለናል። እንደነዚህ አይነት ወጣቶች ልምዳቸውን የሚያካፍሉበት፣ በጠቅላይ ሚኒስትሩ የተሸለመ ያሰላ ወጣትን ጭምር Youth Voice ኢትዮጵያ ላይ ማቅረብ የቻልንበት እና በተለይ ወይዘሮ ክብርት አስራት ጥላሁን በፌዴራል ዲያስፖራ ተጠሪ እሳቸው ጭምር Red Card ን ያስጀመሩበት፣ ለምሳሌ የሴቶች ልጅ ጥቃት ይቁም ብለው ያስጀመሩበት፣ እሳቸውን ጭምር ከወይዘሮ ፕሬዚዳንታችን ሳህለወርቅ ዘውዴ ጋር ቤተመንግስት ያስጀመሩት ክብርት ወይዘሮ አስራት ጥላሁን ማቅረብ የቻለ ቴሌግራም ቻናሉ አንዳንዴ በጣም የሚገርመኝ ከላይ ድረስ እስከታች ያለ ማህበረሰብን የወጣት ክፍል address ያደረገና እስካሁን ድረስ በ7 ወር ውስጥ 20,000 ተከታይ ያለ ያፈራንበት ነው። ይሄ ደግሞ በኢትዮጵያ ወጣት ታሪክ ደረጃ ማለት ታሪክ ጽፈን እንጂ ታሪክ ተናጋሪ መሆን የለብንም ይላል Youth Voice ኢትዮጵያ። በሁለት ዓላማዎች ላይ ነው አድርጎ የሚሰራው Youth Voice ኢትዮጵያ፣ ወጣቱን ማንቃትና ማብቃት ነው። ለምሳሌ የምናነቃው ወጣቱ በተለይ እንደሚታወቀው social media ለአወንታዊ አስተሳሰብ በመጠቀም Youth Voice ኢትዮጵያ ፈርቀዳጅ ነው። ሁልጊዜ እንደምንናገረው Youth Voice ኢትዮጵያ ለኢትዮጵያ ወጣቶች ድምፅ ሆኖ ነው የመጣው። የኢትዮጵያ ወጣቶች ድምፅ ስንል እስካሁን ድረስ በኢትዮጵያ ወጣቶች የተለያዩ አደረጃጀቶች ተፈጥረዋል። በታሪክ በ1990 1966 ብናነሳ ወወክማ የሚባሉ አደረጃጀቶች ነበር። ከዛ በአዮማ ደግሞ ስንመጣ ደግሞ በደርግ ብንመጣ አዮማ የሚባል አደረጃጀት ነበር እያለ በደርግ ደግሞ ወጣት ማህበር Youth Voice ኢትዮጵያ ለውጡን ተከትሎ የመጣ ትልቅ ተቋም፣ ሀገራዊ ተቋም ለማድረግ ነው እየሰራን ያለነው እና የሄድንባቸው መንገዶች በጣም አስደሳች ናቸው። እስካሁን ድረስ በጣም ወጣቱን ጋር ያለውም ተቀባይነት በጣም የሰፋ ነው። ምክንያቱም ለራሱ ድምፅ መሆን ነው እኛ ይዘን የመጣ ነው። ይሄ ነው ያው አንድ ደርዘን ለአንድ ተማሪ የሚለው መርሃ ግብር ሳነሳልሽ ወደኋላ ይመልሰኛል። ትምህርት ቤት ላይ ያለው አንድ በኢትዮጵያ ታሪክ ውስጥ የሚታወቀው አንድ ብር ለአንድ ወገን ነው። የዛ መስራችና ባለራዕይ ነበርኩ በወቅቱ ማለት ነውና 84 ትምህርት ቤቶች ላይ ነበር ማስተባበር የቻልኩት በወቅቱ ማለት ነውና ሀሳብን ስትሸጪ ሀሳቡ ነው ከፍ የሚለው። Youth Voice ኢትዮጵያ ደግሞ ሀሳብን ነው። ምክንያቱም የመጀመሪያው በኢትዮጵያ ውስጥ ታሪክ ውስጥ የ idea ባንክ ነው Youth Voice ኢትዮጵያ። የ idea ባንክ ደግሞ ባንክ ከመሆኑ አንጻር የወለደው አንድ ደርዘን ለአንድ ተማሪ ነው። በተለይ የተማረ ትውልድን ከመገንባት አንጻር እቺ ሀገር ላይ የራሳችንን አበርክቶ ማድረግ አለብን ከሚል ነው ከአሜሪካ ኤርሚ ካናዳን ጨምሮ አዳማ ላይ በመገኘት Youth Voice ኢትዮጵያ ምን ያህል ተጽዕኖ ፈጣሪ መሆኑን የምታየው ለዚህ ፕሮግራም ብሎ ነው የመጣው። እንደነዚህ አይነት ሰዎች እነ ጉሌድ ከአሜሪካ ጭምር በጣም የተነቃነቁበት ትልቅ ስራ የተሰራበት በሁሉም ክልሎች ላይ ማለት እንችላለን። የ Youth Voice ኢትዮጵያ member ያልሆነ የለም። 20,000 ነው በ7 ወር ውስጥ። ይህን ምንድነው Youth Voice ኢትዮጵያ ላይ መተሽ ህይወት ብትቀርብ ህይወት የኖረችውን ህይወት ነው የምታወራ። ሌላ ጥያቄ የለውም። እሷ የኖረችውን ህይወት ግን ለሌላው ያስተምራል። Youth Voice ኢትዮጵያ ሁሌ ለማወቅ ዝግጁ የሆነ ነው። አውቃለሁ አይልም። በነገራችን ላይ Youth Voice ኢትዮጵያ ሲዋቀር በቦርድ ነው ያዋቀር፣ ቦርድ መር ነው። አምስት ቦርዶች አሉ። አቶ ከተማ ባህሩ የቦርድ ሰብሳቢያችን ናቸው። የ Better Life ኢትዮጵያ NGO ዋና ዳይሬክተር ናቸው። ዶክተር ታሪኩ ገላሼ የሙሴ ሆስፒታል ዋና ዳይሬክተር ናቸው። እሳቸው የኛ ምክትል ቦርድ ሰብሳቢ ናቸው። ተስፋዬ ጎሳዬ አዳማ ከነማ ስፖርት ክለብ ፕሬዚዳንት ነበሩ። አሁን የባህልና ቱሪዝም እስራኤል እሳቸው የጸሐፊነት የሆኑ፣ ኢንጂነር ጆን ሲና እና ኢንጂነር ብሩክ ደግሞ የቦርድ አመራር። በጣም በእውቀት ላይ የተመሰረተ ቻናል ነው። በስሜት አይደለም። Youth Voice ኢትዮጵያ በስሌት የሚንቀሳቀስ ተቋም ነውና በእርግጠኝነት የኢትዮጵያ ወጣቶች ድምፅ መሆን የሚፈልጉ ካሉ ቴሌግራም ቻናላቸው ላይ Youth Voice ኢትዮጵያ ብለው ገብተው መቅረብ ይችላሉ። ሲቀርቡ የኖሩትን ህይወት ነው፣ ማስመሰል አይቻልም Youth Voice ኢትዮጵያ። ምክንያቱም ነገ በሚዲያ ሲመጣ Youth Voice ኢትዮጵያ ቤትሽ ድረስ ነው የሚመጣው። ምክንያቱም ያልኖርሽውን ህይወት ቀነኒሳ የኖረውን ህይወት ነው እዛ ላይ መጥቶ ያካፈለና በዚህ አይነት መልኩ ነውና በዚሁ አጋጣሚ ያው እናንተንም ማመስገን እፈልጋለሁ ማለት ነው። እሺ፣ ያው Youth Voice ኢትዮጵያ እንደናንተ ያሉ ተቋማት social media ለአወንታዊ አስተሳሰብ የተጠቀመን group Youth Voice ኢትዮጵያን ጋብዛችሁ፣ ዓለም አቀፍ የሆነው Youth Voice ኢትዮጵያ እናንተ እዚህ ድረስ በመጋበዛችሁ ማህበራዊ ግዴታቸውን እየተወጣችሁ እንዳለ ያመላክታል። የመጀመሪያው በነገራችን ላይ Youth Voice ኢትዮጵያን interview ካረጉ ኢትዮጵያዊ ዓለም አቀፍ የሆነ ቴሌቪዥን ቃና ነውና ለቃና ህይወቴ ፕሮግራም ለቃና staff ላሉ ለሁሉም ክብር ይገባቸዋል ማለት ነው። እናመሰግናለን።
እሺ እንግዲህ ተመልካቾቻችን ከበጎ ፈቃደኛ ወጣቶች ጋር ያደረግነው ቆይታ ይህን ይመስል ነበር። የእነሱን ምግባር እንዲሁም ደግሞ ስላሰቡት ስላቀዷቸው ነገሮች ሁሉ አጫውተውናል። እንግዲህ መልካም ምኞታችንን እየተመኘን የዛሬውን ፕሮግራማችንን በዚሁ ጨርሰናል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።